በሙዚቃው ዓለም በድምፁ ብዙዎችን እያስደነቀ ስለሚገኘው ወጣት ባለ ተሰጥኦ የምንላችኋለን። በጎንደር ጋይንት ከተማ ተወልዶ ሙዚቃን የጀመረው ወጣት ጴጥሮስ ያለፉትን የፋና ላምሮት ልጆች ብቃት በሚያስታውስ መልኩ ትልቅ ተስፋ የተጣለበትን አቅም እያሳየ ይገኛል። ይህ አስደናቂ ወጣት ለሙዚቃ ውድድር ሲል የኮሌጅ ትምህርቱን ለጊዜው ያራዘመ ሲሆን፣ በጎንደር ሙዚቃን ጨምሮ በዋና ከተማዋ ሕፃናትና ወጣቶች ቲያትር ላይም እየደመቀ ይገኛል።
ተራራው ፏፏቴው መስኩ ደኑና ጭቃው የቀስተ ደመናው ቀለም ብሩህ ጨረቃ።
ከተወዳዳሪም በላይ የቀጣዩ የኢትዮጵያ የሙዚቃ ኮከብ ሊሆን ለሚችለው ድንቅ ባለተሰጥኦ ድምፃችንን በመስጠት ልንደግፈው ይገባል።
እንዳልኩት የተለያዩ የድምጽ color ኦችን አዋህደህ ይዘሃል። የሆነ ቦታ ጋር ማን ነው ማዲንጎን ትመስለኛለህ፣ የሆነ ቦታ ጋር ዳዊትን፣ አንዳንዴ ማስተዋልን እና ይሄ ልጅ እንዴ በጣም ጥሩ የሆኑ ድምፃውያንን የሆነ color ኦች አሉትና የራሱን brand እየፈጠረ ነው እያልኩ ነበር ማዳምጥህ።
That the political leader of Hamas, Ismail Haniyeh,
በቅርቡ የሐማሱ መሪ እስማኤል ሃኒዬ መገደሉ ይታወሳል። የተወሰነ ነገርን በላችሁ። እስማኤል ሃኒዬ በነበረበት አካባቢ በኢራን ማለት ነው ጥቃት ይከናወናል። በዚያም ሁኔታ ውስጥ እስማኤል ሃኒዬ ይገደላል። ኢራንም በጉዳዩ እስራኤልን ተጠያቂ አድርጋለች። የሐማሱ መሪ ከእስራኤል ጋር በጋዛ ስለሚኖረው የተኩስ አቁም ስምምነትም በቅርቡ ሊወያዩ እንደነበር ይታወሳል። የኢስማኤል ሃኒዬ መቀመጫ ኳታር ብትሆንም ለአዲሱ የኢራን መሪ በዓለ ሲመት በሄዱበት ላይመለሱ ተሸኝተዋል።
በፓሪስ ኦሊምፒክ ሴት ነኝ ብሎ ወደ ቦክስ ring ውስጥ የገባው ወንዱ ቦክሰኛ ተጋጣሚውን በ46 ሰከንድ ውስጥ በቃኝ አስብሏታል። አሳዛኟ ጣሊያናዊት ቦክሰኛ አንጄላ ካሪኒ በ46 ሰከንድ ነው ከኢማን ካሊፍ ጋር ያደረገችውን የቦክስ ፍልሚያ ለማቋረጥ የተገደደችው። ይህቺ ምስኪን በእንባ እየታጠበች የቦክስ ውድድሯን ለማቋረጥ ተገዳለች። ነገሩ የሆነው እንደዚህ ነው። ኢማን ካሊፍ ወንድ ነው። በእርግጥ ወንድ ነኝ ያለው እርሱ አይደለም። በሰውነት ውስጥ ያለው የቴስቶስትሮን ሆርሞን መጠኑ ግን አፍ አውጥቶ ወንድነቱን ይመሰክርበታል።
የአልጄሪያዊቷ ቦክሰኛ ጉዳይ አሁንም እያነጋገረ ይገኛል። ከ2023ቱ የዓለም ሻምፒዮና ፍጻሜ በፊት በዓለም አቀፍ የቦክስ ህብረት የታገደች የነበረችው አልጄሪያዊቷ ኢሜን ኬሊፍ በዚህኛው ኦሊምፒክ እንድትሳተፍ ከተፈቀደላት በኋላ ነው ጣሊያናዊቷን ቦክሰኛ በ46 ሴኮንዶች ውስጥ እንዳልነበረች ያደረገቻት። የዚች ቦክሰኛ የጾታ ጉዳይ አሁንም አነጋጋሪ ቢሆንም አልጄሪያ ግን ረብ የለሽ ክስ ስትል አጣጥለዋለች።
እቺ ከጀርባ የምትመለከቷት ሴትነቷን ትላንትና በሚዲያ ያጣች ጀግና አልጄሪያ ቦክሰኛ ናት። በአልጄሪያውያኖቹ አረቦች መሸነፋቸው ያልተዋጠላቸው ምዕራባውያን እቺ ቦክሰኛ ጾቷን ቀይራለች በሚል ትላንትና ሚዲያ ላይ ሲያዛውሩ ቆይቷል።
በኢትዮጵያ የሙዚቃ ታሪክ በተለይ በሴቶች አይተኬ ብትባል የሚያንስባት አይደለም። ፍቅር አዲስ ነቃጥበብ በዚህ ሳምንት ነበረ ከጠንቋይ ታምራት ገለታ ጋር የተያያዘው በ2001 ዓ.ም ነበረ በተባለ ጋዜጣ ዜናዋ በቲክቶክ የተለቀቀው።
እኔም በተራዬ ፋዘርጋ ሄጃለሁ፣ ታዋቂ ለመሆን ተመላልሻለሁ። የተሳልኩት ሁሉ አንዱም ሳይሳካ ስነፋ ኖራለሁ ጥምቀት ሃርሞኒካ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾች።
ልጆች እንዴት ናችሁ? ደህና ናችሁ? ልጆች በጣም የሚገርማችሁ ነገር ሁለቱም ልጆቼ ተረት እያነበብኩላቸው ነበር ማታ ማታ የሚተኙት።
በብዙ ወንድ ፖለቲከኞች መካከል የማትጠፋው አስቴር በዳኔ በተወሰነ መልኩ በእንግሊዝኛ ያጀበችውን interview ከቀናት በፊት ከአንድ ኢትዮጵያዊት ፌሚኒስት ጋር አድርጋለች።
እኛ ሀገር እንደው በእናትሽ አንቺ ቅኝ ግዛት ያልተያዘች ሀገር ላይ፣ no, ቤቲ፣ let me finish, my dear.
ኦርቶዶክስ ቤተክርስቲያንን ነው የሚከተሉት።
Let me finish, Berry.
Because
What?
Let me finish, Berry.
Because misconception.
እምብዛም ቁም ነገር ባልነበረበት የ41 ደቂቃ ንትርክ ጠያቂዋ ለጥያቄዎቿ እንኳን ሳትዘጋጅ እያለገጠች ትታያለች።
ይህንን ፕሮግራም ባለማየቱ የሚጎዳ እንደማይኖር ቻናላችን 41 ደቂቃውን ሰውቶ አረጋግጧል።
የእኔ ፕሮግራም እንደ ሻይ ሰዓት ወሬ ነው።